አመፀኛው ክልስ እውነተኛ የሕይወት ታሪክ በዳንኤል ሁክ። HVA በመሰረተው የወንጂ ስኳር ፋብሪካ ውስጥ ወንዶችና ሴቶች ኢትዮጵያውያን ሥራ ፍለጋ ይመጡ ነበር። በወንጂ ዙሪያ ያሉት የገጠር ቀበሌ ነዋሪዎች በወንጂና በሸዋ ስኳር ፋብሪካዎች የመጀመሪያ ተጠቃሚዎች ነበሩ። ብዙዎችም እንደ ትምህርት ደረጃቸውና ችሎታቸው የሥራ ዕድል አግኝተዋል። ከዚህ ውጪ የሸንኮራ አገዳ በመትከልና በእርሻ ሥራ እንዲሁም በአገዳ ቆረጣ ሥራ በመሰማራት ብዙ የጉልበት ሠራተኞች ከደቡብ ኢትዮጵያ አካባቢ ይመጡ ነበር። በወንጂ ገፈርሳ አካባቢ እጅግ ግዙፍ የሾላ ዛፍ ዋርካ አለ። ይህ ዛፍ በጣም ብዙ ፍሬ ያፈራል። አብዛኛውን ጊዜ ፍሬውን የሚበሉት ልጆች ናቸው። ጣፋጭና የሚገመጥ ፍሬ ነው። በሺህ የሚቆጠሩ የአካባቢው የገጠርና የከተማ ነዋሪዎች የጥምቀት በዓልን የሚያከብሩት በዚህ ዋርካ ወይንም ሾላ ዛፍ ስር ነበር። ዋርካው ጥቅጥቅ ያሉ ቅርንጫፎች ስለነበሩት የሚፈጥረው ጥላ የመኖሪያ ቤት ያህል ይመቻል። በዓመት አንድ ጊዜ በሚከበረው የጥምቀት በዓል አራት ታቦት በዚህ ዋርካ ስር ያድሩና በማግስቱ ወደየመጡበት ይመለሳሉ። የአካባቢው ሰው ለዚህ በዓል የሚሰጠው ክብርና ፍቅር ከፍተኛ ነው። አዛውንቶች፣ ወጣት ወንዶችና ልጃገረዶች በሙሉ በዚህ ዋርካ ስር በየዓመቱ ለጭፈራና ለፈንጠዝያ ይመጣሉ። ሁሉም ሰው አምሮበትና ተውቦ ስለሚመጣ በዓሉን ያደምቁታል። ምግብ ከተበላና ከተጠጣ በኋላ የአካባቢው ጎረምሶች የዱላ ምክክቶች ጨዋታ እየተደባደቡ ያሳያሉ። በዱላ እየተማከቱ ጎረምሶች በየቦታው ስለሚቀጣቀጡ የዱላ ኳኳታ በብዛት ይሰማል። በቡድን በቡድን ሆነው የሚዘፍኑና የሚጨፍሩ ወጣቶችም ይታያሉ። እናቶች በእንስራ እየሞሉ ጠላ ያመጣሉ። ድፎ ዳቦ ለታዳሚው ያድላሉ። ሁሉም ሰው የቻለውን ያህል ይበላል፣ ይጠጣል። ቀሳውስትና አዛውንቶች የሚዘጋጅላቸው የተለየ የክብር ቦታ ተሰባስበው ይበላሉ፣ ጠላም ይጠጣሉ። ሆላንዶችም በዚህ ዓመታዊ በዓል ላይ በእንግድነት ተጠርተው ከሕዝቡ ጋር አብረው ይደሰታሉ። የአካባቢው ሴቶች ከሚያመጡት ምግብ፣ ወጥ፣ እንጀራ፣ ዳቦና ጠላ ውስጥ እየተመረጠ ጥሩ ጥሩ ለሆላንዶች ይቀርብላቸዋል። እነሱም በደስታ እየበሉና እየጠጡ ይዝናናሉ። በርካታ ሆላንዳውያን ከነቤተሰቦቻቸው በዚህ በዓል ላይ ይገኛሉ። ከተለያዩ የገጠር ቀበሌ ገበሬ ማህበሮች የሚመጡ ገበሬዎች በየተራ ለሆላንዳውያኑ በግጥምና በዜማ ይዘፍኑላቸዋል። ከአንድ አካባቢ የመጡ ገበሬዎች ዘፍነው ሲጨርሱ ሌላው ተረኛ በአካባቢ በቡድን ሆኖ በግጥም፣ በዘፈን፣ በዱላ መከታና በሆታ ሆላንዳውያኑን እያሞገሱ ጭፈራውን ያቀልጡታል። ኢትዮጵያውያን ሴቶች ባህሉ እንደሚፈቅደው አምረውና አጊጠው ለመታጨት ጭፈራውና ዘፈኑ ላይ ይሳተፋሉ። ወጣት ወንዶችም ዓይኖቻቸውን ልጃገረዶቹ ላይ ጣል ያደርጋሉ። አንድ ወጣት ልቡ የወደዳትን ጉብል ሲያይ ሎሚ ይወረውርላታል። በመሆኑም ቦታው ለትዳር መሰረት የሚጣልበትም ነው። ሆላንዶች የገንዘብ ሽልማት ለእያንዳንዱ ቡድን ይሰጣሉ። በኦሮምኛ ቋንቋ ከሚዘፈኑት ዘፈኖች መካከል እንዲህ የሚል ይገኝበታል። Yaa agadaa Hoolaandii naayataan kaashakaashudaa shaggeen horriisaa butee waliinii ጋሳጋሱዳ። ሲበሉት ከሽ ከሽ የሆላንድ ሸንኮራ መገስገስ ነው አብሮ ውሃ ስትቀዳ ከቆንጆ ልጅ ጋራ። Yaa faranjii Hoolaandii hawaashummaa nummii summisi xaayyoo yuuriyaattiini። አዋሽን አለማልን ሆላንድ በዩሪያ ማዳበሪያ ምርታችን እንዲወልድ መሬታችን ውስጥ ውሃ ገባ። ስርስሮ ኩትቻ መሬታችንን አፈሩን አወፍሮ። Kutticha keenya kummisi yaa faranjii Hoolaandii bareedduu dhaabasaa luccaa bishaan nayitee nuraa dichaa። ሆላንዶች ቆንጆ ናቸው፣ ሉጫ ነው ፀጉራቸው። መስኖ ገብቶት መሬታችን እንድንሰራ ዘዴ ፈጥረው እንድንበላ እንጀራ ሰጥተው። ያ ሆላንዲ ዳሞዛ ፉዳ ሀጩን ዮሚ ጎፈሬ ሉጫ ዋራኪሲ ቡቢኔ ማስከራሚ። ሆላንዶች ያማረ ወዛቸው መቼ መቼ ጸጉራቸው ይመስላል ሉጫ፣ ጎፈሬ ያወዛውዘዋል የመስከረም ነፋስ የወንዜ የሀገሬ። እንዲህ እንዲህ እያሉ በግጥምና በዘፈን በጭፈራና በዱላ መከታ ትርኢት በዓሉን አድምቀው ሽልማትም ተቀብለው አዛውንቶች በምርቃት ያሳርጉታል። ሆላንዶችም የራሳቸው የሆነ በየዓመቱ የሚያከብሩት በዓል አላቸው። ይህም የኔዘርላንድ ንግሥት የልደት ቀን ተብሎ ይጠራል። የንግሥቲቷ ልደት ሲከበር በድፍን ሆላንድ የሆላንድ ኤምባሲ ቢሮ፣ ፋብሪካ፣ ኢንዱስትሪ፣ ባንክ ባለበት የዓለም ክፍል በሙሉ ዝግ ሆኖ ሆላንዳውያን የልደት በዓሉን በታላቅ ሥርዓትና ደስታ ያከብሩታል። ይህን በዓል ሲያከብሩ ሆላንዶች በተመሳሳይ የአካባቢው ነዋሪ በሙሉ ይጠራሉ። በስኳር ፋብሪካው የሠራተኞች ክበብ ውስጥ የዳንስና የሙዚቃ ዝግጅት ይካሄዳል። በዝግጅቱ ላይ ከሆላንዳውያን ውስጥ መዝፈን የሚችሉ እየዘፈኑና እየደነሱ እንግዶችን ያዝናናሉ። የተለያዩ ምግቦችና መጠጥ፣ ቢራ፣ ለስላሳ፣ ወይን፣ ኡዞ፣ አረቄ ይዘው አስተናጋጆች በብዛት ያስተናግዳሉ። በዚህ አይነት አብሮ የመኖር የመተሳሰብና የመቀራረብ ልምድን ያዳብራሉ። የመጀመሪያው የወንጂ ስኳር ፋብሪካ ዋና ሥራ አስኪያጅ የሚስተር ሃርቲንግ አገልጋይ የነበረችው ታንጉት በዚህ አይነት ክብረ በዓል ላይ በከፍተኛ ቅልጥፍና በማስተናገድ የሚስተካከላት አልነበረም። በቤት ሰራተኝነት ለረጅም ጊዜ ስለሰራች በሚስተር ሃርቲንግ ቤተሰብ ዘንድ ተወዳጅነትን አትርፋለች። በርካታ ሴት ኢትዮጵያውያኖችም በእርሷ ጥቆማ ሆላንዳውያኑ ዘንድ በቤት ሰራተኝነት እንዲቀጠሩ አድርጋለች። ታንጉት ለሌሎች ኢትዮጵያውያን ሰራተኞች እንደ ምሳሌ የምትነሳ ምስጉን ሰራተኛ ነበረች። በወንጂ ሸዋና መተሐራ ስኳር ፋብሪካ ዙሪያ ብዙዎች ሆላንዶች ከኢትዮጵያውያን ሴቶች ጋር በድብቅም ሆነ በግልጽ የፍቅር ግንኙነት ነበራቸው። በዚህ አጋጣሚ የሚወለዱ ሕፃናት በአካባቢው ነዋሪ ክልስ ወይንም ዲቃላ እየተባሉ ነው የሚያድጉት። ቁጥራቸው እስከ 1000 የሚሆኑት ሆላንዶች ኢትዮጵያውያን ሴቶች በቤት ሰራተኝነት በርካሽ የወር ክፍያ ይቀጥሩ ነበር። ሴቶቹ የቤት ሰራተኞች የሰውነት አቋማቸው የሚማርክ፣ ቅልጥፍናቸው የሚያስደስትና ተግባቢ በመሆናቸው ከሚስቱና ከልጆቹ ጋር ያለውን ነጭ ሆላንዳዊ ሳይቀር ያሳስቱት ነበር። በዚህ አጋጣሚ አንዳንዶቹ የቤት ሰራተኞች ልጅ መውለድ ጀመሩ። በወንጂና በመተሐራ አካባቢ የተወለዱ የኔዘርላንድ ክልሶች ያለ አባት ድጋፍና እርዳታ ማደጋቸው የተለመደ ነበር። ምክንያቱም ኔዘርላንዳውያኖቹ የቤት ሰራተኞቻቸውን በማንኛውም ሰዓት ያባርራሉ። በእርግጥ ከብዙሃኑ ክልሶች በተቃራኒ በጥሩ ሁኔታ ያደጉም ልጆች አይጠፉም። ከእነዚህም ውስጥ የተወሰኑትን ለመጥቀስ ይቻላል። አቤል መተሐራ ስኳር ፋብሪካ አካባቢ ከሆላንዳዊ አባትና ከኢትዮጵያዊት እናት በዚያን ጊዜ ከተወለዱት ልጆች መካከል አንዱ ነው። እናቱ ነርስ ነበረች። አቤል ዕድሜው 2 ዓመት ሳይሞላው ነው አባቱ ወደ መጣበት ሆላንድ የተመለሰው። የአቤል እናት የተማረች ስለነበረች ጥሩ ደሞዝ ነበራት። በተጨማሪም የተማሩ እህቶችና ዘመዶች አሏት። አንደኛው እህቷ ናዝሬት ከተማ ውስጥ መድኃኒት ቤት አላት። ወንጂ መድኃኒት ቤት። ወንጂ መድኃኒት ቤት በሚል የሚታወቀው ይኸው መድኃኒት ቤት የሚገኘው ናዝሬት ከተማ ውስጥ ከአውቶቡስ ተራ ፊት ለፊት ነው። በኋላ ላይ ያገባችው ኢትዮጵያዊ ባለቤቷ ለአቤል እንደ አባት በመሆን በልዩ ፍቅር ነው ያሳደገው። ከልጅነቱ ጀምሮ ጎበዝ ተማሪ ሆኖ እንዲያድግ የእንጀራ አባቱ ይጥር ነበር። ጥረቱ መና ሳይቀር አቤልን ለጥሩ ደረጃ ደርሶታል። በሌላ በኩል ደግሞ የሽመቤት የምትባል በመተሐራ ከተማ ውስጥ ዳንስ ቤት ያላት ሴት ነበረች። የሽመቤት ከአንድ ሆላንዳዊ አንድ ወንድ ልጅ ወልዳለች።
ሆላንዶች ብዙ ጊዜ የሽመቤት ዳንስ ቤት ይደንሳሉ፣ ይዝናናሉ፣ መጠጥ ይጠጣሉ። በዚህ ጊዜ ነው ከሽመቤት ጋር በፍቅር የከነፈ አንድ ሆላንዳዊ እንደሻው የተባለ ወንድ ልጅ ወልዶ ሀገሩ የገባው። የእንደሻው እናት በዳንስ ቤት ሥራ ጥሩ ስለምትንቀሳቀስ ልጇን በጥሩ ትምህርት ቤት አስተምረዋለች። እንዳሻው የሚለውንም ስም ያወጣችለት እናቱ ነች። በእርግጥ የሽመቤት ብዙ ልጅ እንዲኖራት ብትመኝም ለረጅም ጊዜ መውለድ አልቻለችም ነበር። ከሆላንዳዊው በመውለዷ ደስተኛ ስለነበረች ነው ስሙን እንዳሻው ብላ የሰየመችው። ከጊዜ በኋላ የእንዳሻው አባት ልጁን ለመውሰድ ከአንዴም ሁለቴ ከሆላንድ ድረስ መጥቶ ነበር። ነገር ግን እናቱ ፈቃደኛ አልሆነችም። እንዳሻው የእንጀራ አባት ስለሌለው የሚጠራው በእናቱ ስም ነው፣ እንዳሻው የሽመቤት እየተባለ። እንዳሻውም እንደ አቤል ጥሩ እንክብካቤ እየተደረገለት ነው ያደገው። ናዝሬት ይኖሩ የነበሩት አብሮ አደግና የልብ ጓደኛሞቹ አልማዝ ረታና ብዙነሽ ብርሃኑ ወንጂ ስኳር ፋብሪካ ሥራ ፍለጋ ሲመጡ ወዲያውኑ ነበር የሥራ ዕድል ያገኙት። አልማዝ ለሚስተር ታይሰን፣ ብዙነሽ ደግሞ ለሚስተር ጁፕ ሁክ የጽዳትና ምግብ የማብሰል ሥራ ጀመሩ። ታዲያ በዚህ አጋጣሚ በቆንጆቹ ኢትዮጵያውያን ወጣቶች ልባቸው የተሸነፈው ሁለቱ ሆላንዳውያኖች እንደተለመደው አልፎ አልፎ ከጉቡሎቹ ጋር በድብቅ አንሶላ መጋፈፋቸው አልቀረም። አልማዝ ወንጂ ስኳር ፋብሪካ ምግብ የማብሰል ሥራ ከመጀመሯ በፊት ናዝሬት ከተማ ውስጥ ከመጀመሪያ የትዳር ጓደኛዋ ጋር አብራ ትኖር ነበር። በዚህ የትዳር ሕይወቷ ሦስት ልጆች ወልዳለች። የመጀመሪያ ሴት ልጇ ሰናይት አሰፋ ስትሆን ሁለተኛዋ እጸገነት አሰፋ ትባላለች። የመጨረሻው ወንድ ልጅ ደግሞ ሰለሞን አሰፋ ነው። አልማዝ ከልጆቿ አባት ከአቶ አሰፋ ጋር ስላልተስማማችና በመካከላቸው መግባባት ስለጠፋ ትዳሯን አፍርሳ ሦስቱንም ልጆቿን በመያዝ እናቷ ቤት ገብታ መኖር መርጣ ነበር። እናቷ አረቄና ጠላ በመሸጥ ይተዳደራሉ። የአልማዝን ሦስት ልጆች ለማሳደግ ፈጽሞ አላንገራገሩም። አልማዝ እናቷን ለመርዳትና ለማገዝ በማሰቧ ነበር ወንጂ ስኳር ፋብሪካ ሥራ የጀመረችው። ከምታገኘው ደሞዝ ተቆራጭ እያደረገች ሦስቱንም በእንክብካቤ ለማሳደግ ሥራ ማግኘቷ ረድቷታል። የልብ ጓደኛዋ ብዙነሽ ብርሃኑም አንድ ሴት ልጅ ወልዳለች። ሴት ልጇን የወለደችው ከመጀመሪያው ፍቅረኛዋ ከዘርአይ አስፋው ነው። የግል የጭነት መኪና የነበረው ዘርአይ ብዙነሽን በፍቅር የሚቀርባት የሕግ ሚስቱን ቤቱ አስቀምጦ ስለነበረ ብዙነሽ ይህንን ሁኔታ ስትረዳ ከእርሱ ጋር የነበራትን የፍቅር ግንኙነት አቋረጠች። ብዙነሽም እንዳልማዝ አንድ ሴት ልጇን የትምወርቅ ዘርአይን ለእናቷ ለደብሪቱ ደፈርሻ ሰጠች። እናቷ ደብሪቱ ደፈርሻ የሚተዳደሩት አረቄና ጠላ በመሸጥ ነበር። ብዙነሽ በጽዳትና ምግብ በማብሰል ሥራ ሚስተር ጁፕ ሁክ ጋር መስራት ከጀመረች በኋላ የሚከፈላት የወር ደሞዝ ለእናቷ ደብሪቱ ደፈርሻ ተቆራጭ እያደረገች አንድ ሴት ልጇን ከማሳደግ አልፋ ራሷንና እናቷንም ጭምር ትጠቅም ጀመር። አልማዝ በጣም ንቁና ቀልጣፋ ስለነበረች ልቡ በፍቅሯ የቀለጠውን ሚስተር ታይሰንን በፍቅር ጭምር ቀርባው ኑሮዋን ለማሻሻል ትተጋ ጀመር። ሚስተር ታይሰን አልማዝን ከማወቁ በፊት አስቴር ከምትባል ሌላ ኢትዮጵያዊት ሴት መንታ ልጆችን ቢወልድም መንትያ ልጆቹን እናታቸው አስቴር ጋር ትቶ ነው በግልጽ አልማዝን በፍቅር የቀረበው። አልማዝ ብልህ ስለነበረች አስቴርን አግባብታ ገንዘብ እንዲሰጣት በማድረግ ከመንትዮቹ አንዱን ልጅ እኛ እናሳድገው በማለት በሽማግሌና በዘመድ አስለምና አንዱን ልጅ ትወስዳለች። አልማዝ በንቃትና በጥንቃቄ ሚስተር ታይሰንን እየተንከባከበች እግረ መንገዷንም ሕጋዊ ባሏ እንዲሆን እንዲፈርምላት ለማሳመን ትጥራለች። ሚስተር ታይሰን በዕድሜ ከአልማዝ በእጥፍ ቢበልጥም ክፉኛ በፍቅሯ በመያዙ የምትለውን ሁሉ ይታዘዛታል። ብዙነሽ ብርሃኑ ከስሯ ጎን ለጎን የጀመረችውን ድብቅ የፍቅር ሕይወት ሳይቋረጥ ለአንድ ዓመት ያህል ቆየች። በዚህ ድብቅ የፍቅር ግንኙነት ውስጥ እንዳለች ከሚስተር ጁፕ ሁክ ለመጸነስና እኔን ዳንኤል ጁፕ ሁክን በ1960 ዓመተ ምህረት ለመውለድ በቃች። ባላሰበው አጋጣሚ በመውለዱ ያልተደሰተው አባቴ ሚስተር ጁፕ ሁክ ብስጭቱና ንዴቱን ለመርሳት ሲል ሲጋራ ማጨስና አልኮል መጠጣት ይጀምራል። በየቀኑ ማታ ማታ ከሆላንዳውያን ጓደኞቹ ጋር በመሆን በሞተር ሳይክል ከወንጂ 10 ኪሎ ሜትር ወደምትርቀው ሞቅ ደመቅ ወዳለችው ናዝሬት ከተማ ሄዶ ሲጠጣና ሲጨፍር ያመሻል። አንዳንዴም በጣም ይሰክርና በማግስቱ በድካም ብዛት ከሥራ ሁሉ የሚቀርበት ጊዜ ነበር። በዚህ የተነሳም ገንዘብ ማስቀመጥ አልቻለም። በዚህ ሁኔታ ሚስተር ጁፕ ሁክና ብዙነሽ ብርሃኑ እኔን ወልደው ለ2 ዓመት ያህል አብረው ኖሩ። ብዙነሽ እንደምንም ገንዘብ አጠራቅማ በናዝሬት ከተማ ውስጥ ቤት ገዛች። የገዛችው መሬት 400 ካሬ ሜትር ስፋት ያለው ሲሆን ቤቱም ሁለት ክፍሎች ያሉት ነበር። የጁፕ ሁክ እናት የጆሃና ሄርሜና ልጇን ለማየትና ለመጎብኘት ባህር ተሻግራ ከሆላንድ ወደ ኢትዮጵያ ወንጂ ስኳር ፋብሪካ የመጣችው እኔ የ2 ዓመት ልጅ ሳለሁ ነበር። ወላጅ አባቴ ሚስተር ጁፕ ሁክ ፈጽሞ ባልጠበቀው ሁኔታ እናቱ ስትመጣ በጣም ደነገጠ። ሳያስበውና ሳይዘጋጅ ነበር ለአንድ ሳምንት የጉብኝት ቆይታ የመጣችው። ነገር ግን በጣም የምትወደውና ልታየው የናፈቀችው ውድ ልጇ ከጥቁር ከመውለዱም በላይ በሲጋራና በአልኮል ሱስ ተጠምዶ ስላገኘችው እጅግ ተበሳጨች። የምትይዘውንና የምትጨብጠውን አጣች። ለጥቁር ከነበራት ከፍተኛ ንቀትና ጥላቻ የተነሳ በልጇ ሥራ ክፉኛ አዘነች። የናፈቀችውን ልጇን ለማየት ተንሰፍስፋ የነበረውን ያህል ዓይኑን ማየት አስጠልቷት ከአንድ ሳምንት ቆይታ በኋላ ወደ ሀገሯ ለመሄድ ተነሳች። ልጇን የምትመለስበትን የበረራ ቲኬት መግዣ ገንዘብ ብቻ እንዲሰጣት ስትጠይቀው ባገኘችው መልስ ደግሞ ይብሱኑ በገነች። በእርግጥም ልጇ የትራንስፖርት ወጪውን የሚሸፍን በቂ ገንዘብ አልነበረውም። ንዴቷን መቆጣጠር ስለተሳናት እንደ በራቅ ጮኸችበት። የአምላክ ያለ ምን አይነት ጉድ ነው የምሰማው? አንተ ልጅ እንዴት እንዴት ነው እያሰብክ ያለኸው? ደሃ ያረገችህ እኮ ይቺ መናጤ ኢትዮጵያዊት ሴት ናት። ቋንቋህን አታውቅም፣ የአገርህን ባህል አታውቅም። አንተ እንድታደግ አትመክርህም። ሲጋራ ስታጨስ፣ መጠጥ ስትጠጣ እያየችህ አትመክርህም። አንተ እንጦሮጦስ ብትወርድ እሷ ምን ቸገራት? ትሰማኛለህ? በአንዲት ተራ ጥቁር ፍቅር ነፍዘህ የአውሮፕላን ቲኬት መግዛት እስኪያቅትህ ድረስ ራስህን አዘቅት ውስጥ ትከታለህ ብዬ ለአፍታም ቢሆን አስቤ አላውቅም። ጁፕ፣ ይህን ሁሉ ጥፋት የፈጸምከው አብደህ መሆን አለበት። እኔ ይህን ነገር ማመን አልችልም። ለጁፕ ሁክ እናቱ ሁሉ ነገሩ ነች። እንዴት እንዳሳደገችውና በተለያየ ጊዜ ከተለያዩ ችግር እንዴት እንዳወጣችው በቀላሉ የሚረሳው አይደለም። አባቴ እናቱን በጣም ስለሚያከብራትና ስለሚወዳት እንዲሁም የጥፋተኝነት ስሜት ስለተሰማው ቁጣዋን በዝምታ ከማዳመጥ ውጪ መልስ ሊሰጣት አልሞከረም። ከምንም በላይ ያስጨነቀው ነገር ቢኖር እናቱ በእሱ ምክንያት መከፋቷ ነበር። በመጨረሻ የልጇን ሕይወት በምትፈልገው መንገድ ለማስተካከል ከመቆየት ሌላ ምንም አማራጭ ስላልነበራት የኢትዮጵያ ቆይታዋን አራዘመችና ለ2 ሳምንት ያህል ሰነበተች። በጊዜው ወንጂ ስኳር ፋብሪካ ውስጥ የቢሮ ሥራ የሚሰሩ ታይፒስቶች፣ አካውንታንቶች፣ ዶክተሮችና ነርሶች ነበሩ። የጁፕ ሁክ እናት ከፋብሪካው የቢሮ ሰራተኞች መካከል ከአንዲት የደች ዝርያ ያላት ሴት ጋር ትግባባና ከአንድም ሁለት ጊዜ አባቴ ከሚኖርበት ቤት ድረስ ይዛት ትመጣለች። ይህንንም ሁኔታ የተመለከተችው እናቴ ብዙነሽ ብርሃኑ የሆላንዳዊቷ መመላለስ ጥሩ ስሜት አልሰጣትም። በመጀመሪያም የጁፕ እናት እንደጠላቻት ፊቷን በማየት ተረድታለች። ለ2 ሳምንት ባደረገችው ቆይታ ልጇን በየቀኑ ስትመክረውና ስትነዘንዘው በተደጋጋሚ ስላየች ምንም እንኳን ቋንቋቸውን ባታውቅም ሁኔታውን መጠራጠሩ አልቀረም። የጁፕ እናት በየቀኑ እዚች ሆላንዳዊት ቢሮ ትሄዳለች። ጁፕም አብሯት ቢሮ ይገባል። ረጅም ሰዓትም ቁጭ ብሎ ይጫወታል፣ ይወያያል። ከስራም በኋላ ተያይዘው በቀጥታ ወደ ጁፕ መኖሪያ ቤት ይሄዳሉ። በዚህ ጊዜ የብዙነሽ ጥርጣሬ እየጎላ ነገሩ ሁሉ እሷ እንዳሰበችው መሆኑ ስለገባት ንዴትና ብስጭት ውስጥ ገባች። አንዳንድ ጊዜ ተሰባስበው በሚጫወቱበት ሰዓት ያዘጋጀችውን ምግብ፣ ሻይና ቡና የምታቀርብ በመምሰል ሆን ብላ የያዘችውን ዕቃ እየጣለች ጨዋታቸውን ለማወክና ለመረበሽ ትሞክራለች። ይህን ሁኔታዋን ተከታትሎ መጠራጠሯን የተረዳው ጁፕ ሁክም እቅዱ እንዳይበላሽ በትህትናና በእንክብካቤ እያግባባ ምንም ነገር እንደማይፈጠር የሚያወሩትም የሥራ ጉዳይ ብቻ እንደሆነ ለብዙነሽ ይነግራታል። እናቱም የልቧን በልቧ አድርጋ ከላይ ከላይ የውሸት ትህትና በተሞላበት ሁኔታ እናቴን ለመሸንገል ትሞክር ጀመር። በእርግጥ የጆሃና ሄርሜና የዩኒቨርሲቲ መምህር ነች። ከ2 ሳምንታት ቆይታ በኋላ የጁፕ ሁክ እናት ልጇ በአስቸኳይ የወለደውን ልጁን ማለትም እኔን ትቶ ከኢትዮጵያ ጠቅልሎ እንዲወጣ ዘዴውን አቀነባብራና እንዳይዘናጋ አስጠንቅቃው ወደ መጣችበት ሀገር ሆላንድ በረረች። አባቴ ከዚህ በፊት በራሱ አስተሳሰብ ተመርቶ ያልተሳካለትን ሙከራዎች ሁሉ ያስታውሳቸዋል። በመሆኑም የመከረችውን ሁሉ በመልካምነት አምኖ ተቀብሏታል። በራሱ መወሰን አይችልም፣ አይፈልግምም። ብዙነሽንና እኔን አንድ ልጁን ክዶ እርሱን የምትመስለው ቋንቋውንና ባህሉን የምታውቀውን ሆላንዳዊቷን የሀገሩን ልጅ እንዲያገባ እናቱ ስላሳመነችው ይህንኑ ለመፈጸም ራሱን ያዘጋጅ ጀመር። በመጀመሪያ በየጓደኞቹ እጅ ያለውን ፎቶግራፎቹን በጠቅላላ ልቅም አድርጎ ወሰደ። የጁፕ ሁክ ነው ብሎ የሚያስበውን ማስረጃና አሻራ በሙሉ አጠፋ። በእጁ ላይ የነበረውን ዋና ዋና ንብረቱን በሙሉ ሸጠ። ሞተር ሳይክሉንና የቤት ዕቃውን በሙሉ ሸጦ ከጨረሰ በኋላ ገንዘቡን ደብቆ ለእናቴ ሕይወቷን በሙሉ የማትረሳውን ቃል ኪዳን እንዲህ ሲል ተናዘዘላት። አሁን ሆላንድ መሄድ አለብኝ። አንቺና ልጄ እንድትመጡ ከአንድ ወር ግፋ ቢል ከ2 ወር በኋላ የአውሮፕላን ቲኬት እልክላችኋለሁ። እኔና አንቺም ሆላንድ ሀገር በፍቅር እንኖራለን። ሁለት ሶስት ልጆችም ወልደን የደስታ ሕይወት እናሳልፋለን ካላት በኋላ በ1962 ዓመተ ምህረት ወደ ትውልድ ሀገሩ በረረ። ከዚያን ጊዜ አንስቶም ወደ ኢትዮጵያ ምድር አልተመለሰም። አልማዝ ግን የጁፕ ሁክና የሌሎች ነጭ ኔዘርላንዳውያን እንቅስቃሴ ስላላማራት ከሌሎች ስህተት በመማር ከአስቴር የወሰደችውን የመንታ ግንጣይ ወንድ ሕፃን ልጅ አቅፋ በቀጥታ አዲስ አበባ በመሄድ ሮያል ሆላንድ ኤምባሲ ግቢ ውስጥ ማልቀስ ጀመረች። የኤምባሲው ሰራተኞች ችግሯን ጠይቀው መረዳት ስለፈለጉ በአስተርጓሚ ሲጠይቋት እያለቀሰች መልስ መስጠት ጀመረች። እኔ አልማዝ ረታ እባላለሁ። ከሚስተር ታይሰን ይህንን ልጅ ወልጃለሁ። አብረንም እንኖር ነበር። አሁን ግን ይህን ልጅ ጥሎብኝ ሀገሩ ሊሄድ ነው። ሚስተር ታይሰን ለእኔ ባለቤቴ ብቻ ሳይሆን ሕይወቴም ጭምር ነው። ከእርሱ ተለይቼ መኖር በፍጹም አልችልም። የምጠይቃችሁ ሚስተር ታይሰንን ጠርታችሁ የጋብቻ ፊርማ እንድታፈራርሙኝ ብቻ ነው በማለት እንባዋ እየፈሰሰ ተናገረች። አምባሳደሩ ሚስተር ታይሰንን አዲስ አበባ ሆላንድ ኤምባሲ ድረስ አስጠርተው አነጋገሩት። ሚስተር ታይሰን አልማዝን በጣም እንደሚወዳትና ከያዘችው ልጅ ጋር ወደ ሆላንድ ለመሄድ እንደሚስማማ በመናገሩ የጋብቻው የፊርማ ስነ ስርዓት እዚያው ሆላንድ ኤምባሲ ተከናወነ። አልማዝም የሆላንድ ፓስፖርት ተቀብላ ከሚስተር ታይሰን ጋር ወደ ሆላንድ በረረች። አባቴ ጁፕ ሁክ ወደ ሆላንድ ከሄደ በኋላ እናቴ በወንጂ ስኳር ፋብሪካ ብዙ አልቆየችም። እኔን ይዛ ናዝሬት ከተማ የምትኖረው እናቷ ወይዘሮ ደብሪቱ ደፈርሻ ቤት መጣች። የተወሰኑ የሻይ ብርጭቆችና የመመገቢያ ሳህኖች፣ ብርድ ልብስና የመኝታ ጨርቆች ጠቅልላ እናቷ ቤት ለጥቂት ቀናት ካረፈች በኋላ በገዛችው ቤት ከእኔና ከመጀመሪያ ሴት ልጇ ጋር መኖር ጀመረች።